ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ሰላማችሁ የበዛ ጤናችሁ የተጠበቀ ይሁን በያላችሁበት። እንደምን አላችሁ የአድማስ ኢትዮ ቤተሰቦች እንዴት ናችሁ? ቃል በተግባርን ተመለከትነው፣ ዶክመንተሪውን አየነው። በጣም የሚገርም የሚያስደምሙ ነገሮችን ተመለከትን። የእውነት ግን ይሄ ነገር ኢትዮጵያ ውስጥ ነው ወገን? ኢትዮጵያ ውስጥ ነው ወይ? እርግጠኛ ናችሁ ወይ? እውነትም ቃል በተግባር ዶክተር አብይ ያለፉት መሪዎቻችን ምን ያህል ምን ያህል አገሪቷን abuse አድርገው እንደሄዱ እንድንገመግም ረድቶናል። ለወደፊት የሚመጣው መሪ ደግሞ እሱን የሚተካው መሪ ቀንበሩን ያከበደበት በጣም የመሪነት scale ኡን በጣም ሰቅሎታል ይሄ ሰውዬ። በዚሁም ላይ ደግሞ ዛሬ እንደው social media ውን ዞር ዞር እያልኩ እንደው ስመለከት ነበር እና አንዳንዶች እንደው አይናቸውንም ጨፍነው አይምሯቸውም የታወሩ ሰዎች ግን በጣም እኔ ድንቅ ይሉኛል። በጣም ቢያንስ ለተሰራው ነገር recognize ሰጥቶ ለተሰራው ነገር ይበል በርታ ጠንክር ብሎ መተቸት ባለበት ነገር ላይ ሰው አይተችም እንዴ? ይሄ መልካም ነበር። ነገር ግን እንዲህ ሆኖ እዚህ ተፈናቅሎ፣ እንዲህ ሆኖ ሰው ተገድሎ፣ እንዲህ ሆኖ ሲገደል ነበር ምናምን። እሱንማ እኮ በሱ ስንወቅስ ስንወነጅለው ባጠፋው ጥፋትማ እርምጃ አልወሰድክም፣ ይሄን አላረክም፣ ይሄን አላረክም ብዙ ተወቅሶበት እኮ እሱን እኮ አልፈነዋል አይደል እንዴ? ዛሬ ላያችሁት ግንን ምን አመጣው? ዛሬ ላያችሁት recognize መስጠት እንዲሁ በቃ ማመስገን ቢያንስ እንዲሁ ሀገራችሁ እንዲሁ የሆነ ሀገራችሁ ላይ ለውጥ ስታዩ ኢትዮጵያዊ ነን ብላችሁ ካላችሁ፣ ኢትዮጵያዊ ከሆናችሁና ኢትዮጵያዊ ነን ብላችሁ ካላችሁ፣ እንዴት እናንተ አገራችሁ ላይ የተደረገው የመልካም ነገር ከዚህ የበለጠ ነገር ምንድን ነው የሚሰራ በዚህ በ3 ዓመት በ2 ዓመት ውስጥ? ይህን እኳ ለተሰራው መልካም ዛሬ ላይ ያችሁት documentary፣ ዛሬ ላይ ያችሁት መልካምና ጥሩ ነገር ግን እንትታችሁ ለዚህ ለተሰራው መልካም ነገር እናመሰግናለን፣ ለወደፊትም የቀሩት ነገር እየተስተካከሉ እንዲሄዱ ይበርቱልን፣ ጠቅላይ ሚኒስቴራችን በርቱ፣ አይዞት፣ ሌሎችንም ያበረታቱ ብትሉ ምንድን ነው ምናችሁ እንትን። ስለዚህ እናንተ የኢትዮጵያን ለውጥ አይደለም የምትፈልጉት። የምትፈልጉት ምንድን ነው? እየተንጫጫ ዝም ብሎ መቼም እየጠለፋችሁ የምትወስዱት ተከታይ አታጡም። ያንን ትይዙና ዋይ ዋይ እንዲህ ሆኖ ትናንትና ዛሬ ይህን ያሳየናል ለምርጫ ብሎ ነው እንዴ? ለም እንኳን ለምርጫው ብሎ እንደዚህ አይነት ስራ ከሰራ ያን ሰውዬ ምን ችግር አለው እንዴ? በባዶ ሜዳ እየመጣ ሲያደነቁረን የኖረ ህወሓት አለ አይደለም? እንዲህም በምንም ነገር እንኳን አይደለም ሰርቶ ምረጡኝ ማለት ምን ችግር አለው? ይሄ ፕሮፓጋንዳ ቢሰራበት ምን ችግር አለው? እና አንዳንዶቻችሁ በጣም ታሳዝኑኛላችሁ። አይምሯችሁ የለም፣ አይናችሁም ታውሯል፣ አይምሯችሁም ታውሯል። ለሀገራችሁ መልካም ነገር፣ ለሀገራችሁ ጥሩ ነገር የምትፈልጉ ከሆነ ጥሩ ነገር ሲሰራ እንዴት ጥሩን ነገር እንኳን አታደንቁም? ጥሩን ነገር ተሰራ ብላችሁ እንዴት አታመሰግኑ? ታዲያ እንዴት ነው ሀገር የሚለመው? እንዴት ነው የሚሰራ ሰው የሚፈጠረው ነው? እናንተ ምንድን ነው መፍጠር ማድረግ የምትፈልጉትስ ምን አይነት ነገር ነው? አሁን የዛሬው የዶክተር አብይ የዛሬው documentary ምንድን ነው የሚያስተቸው ነገር? ምንድን ነው ይሄ ጎደለ፣ ይሄ ነገር ቢስተካከል፣ አሁን ይሄ ቢጨመር፣ ብትፈጥኑ፣ ሌሎችም ቢፈጥኑ ቢከተሉ፣ ወደ ክልሎች ከተሞች እንደዚህ ቢሄድ፣ እንዲህ ቢሆን፣ አዲስ አበባ ላይ ብቻ ባይሆን ምናምን የሆነ ማመላከት ነገር ቢሆን መልካም ነው። ነገር ግን ለምን ተሰራ? ግን ትናንትና ሰው ታስሮ ነበር፣ ትናንትና ሰው ተገሎ፣ ትናንትና እንደዚህ ሰው ተፈናቅሎ በትን ነገር የትናንትናው ማት ነገር ታወራላችሁ እንዴ? የትናንትኑ እየተቸንበት ነው። እሱን ደግሞ ጊዜ ያለው የምንተችበት እኮ አሁንም ደግሞ እኮ ገና ብዙ ነገር እኮ ይስተካከሉ የምንላቸው ነገሮች አሉ። ግን እንደ ወቅቱና እንደ ጊዜው እንደመጣውን መልካሙን ነገር እያበረታታን ለምንድን ነው የማንሄደው? እኔ አንዳንዶቻችሁ አይምሯችሁም አይናችሁም ስነ ልቦናችሁም ልባችሁም ሁሉ ነገር በቃ ታውሯል። በቃ ኢትዮጵያ የሚባለውን ነገር በአፋችሁ ነው የምታነበንቡት እንጂ ለኢትዮጵያ መልካም ነገር እንዲገጥማትና ኢትዮጵያ ጥሩ እንድትሆን really ምንም ፍላጎቱ የላችሁም። ዝም ብላችሁ የዕለት ይችን ሳንቲም የምትለቅሟትን ብቻ ነው የምታዩት እና በቃ የሆነ mic ስትይዙ የምትሰክሩ ሰዎች አላችሁ። ኧረ መድኃኒዓለም እኮ control አድርግ ራስህን። ምን አይነት ትርኪ ምርኪ ለምንድን ነው የምትሆኑት? አንድ ነገር ስትለቁ እኮ በጣም በጣም ምሁር የሆኑ ሰዎች፣ በጣም ማስተዋል የሚችሉ፣ በጣም genius የሆኑ ሰዎች፣ ወጣቶች፣ ህፃናት፣ ብዙ ሰው እኮ ነው የሚመለከተው።
ማይክ ስትይዙ የምትሰክሩ፣ ያያችሁትን ነገር reality ውን ዝም ብላችሁ ማጣመም ስትፈልጉ እንደ ሰው ይሉንታ የሚባል ሰው ምን ይለን የሚባል ነገር የለም እንዴ? ምንድን ነው ታዲያ? ምንድን ነው ለኢትዮጵያ ምንድን ነው የምትመኙላት ታዲያ? መልካሙን ነገር መልካም ነው ካላላችሁ እንዴ፣ ደህናውን ለስራ ትጋት ያለውን ሰው ትጉህ ነው ብላችሁ ካላላችሁት፣ በደከመ ሰዓት ደግሞ ድካሙን አንተ ደክመሃል፣ እዚህ ጋር ደክመሃል፣ ይሄ ዛሬ የሰራው እንደዚህ አይነት ጥፋት አለው እንደዚህ ነው ተብሎ ካልተባለ እንዴት አድርጎ ነው ሲሰራም ተሰድቦ፣ ድክመት ሲኖረውም ተሰድቦ፣ በሁሉም ነገር ይህን ሰው እንዲሁ ከፍ ዝቅ አድርጋችሁ ምን እንዴት አይነት ሰው ነው የምትፈልጉት? ወይስ ደግሞ እንዴት አይነት ኢትዮጵያ ነው የምትፈልጓት? የእናንተ ኢትዮጵያ ምን አይነት ኢትዮጵያ ነው የምትፈልጉት ነው ወይስ ምን አይነት ሰው ነው የምትፈልጉት? በእውነት በጣም በጣም በቃ አንዳንዶቻችሁ በጣም በእውነት አይምሯችሁን ፈትሹት። እንዴ ምን ራሳችሁን የሆነ personality ያችሁ ላይ ስሩ። ዝም ብላችሁ አንድ ቀን ጊዜ ስትሳደቡ ከኖራችሁ እድሜ ልካችሁን ስትሳደቡ መኖር አለባችሁ እንዴ? ደግሞ ይሄ ሁሉ እኮ ድሮ ከወያኔ ጋር ያን ያህል ትንቅንቅ ስናደርግ ያልነበራችሁ ዝም ብላችሁ እኮ አሁን ነው እኮ ዛሬ ዝም ብላችሁ እየወጣችሁ የምትበጠረቁ እንጂ ድሮ መታሰር፣ መገረፍ፣ መደብደብ በነበረበት ሰዓት ላይ እኮ ተደብቃችሁ እኮ ስታጮልቁ የነበራችሁ ሰዎች ናችሁ። ዛሬ እንደ ጀግና በቃ ዝም ብላችሁ እንትን የምትሉ። ሰውም ደግሞ የሚከተለው ሰው በቃ ዝም ብሎ የሰፈሩ ሰው ከሆነ ዝም ብሎ መከተል እንጂ ምን መልካም ነገር ተሰራ፣ ምን ጥሩ ነገር ነው፣ ምን መጥፎ ነው፣ የቱ ነው ምናምን በቃ ማስተዋልና መለየት የለም። ብቻ እሱ የሆነ ነገር የሚለው እሱ ጠለዋለሁ የሚለውን የሚረግምለት ሰው ከሆነ ዝም ብሎ መደለቅ ማጨብጨብ ዝም ብሎ እየተከተለ እንደው አሻበል ገዳይ። ኧረ ጎበዝ፣ አይምሮ የተሰጠን ልንመረምርበት ነው። ዝም ብሎ እንደው ባንዳ እየተከተሉ መፍሰስ ጥሩ አይደለም። በእውነት ጥሩ አይደለም። ለኢትዮጵያ መልካም ነገር እንዲገጥማት ከሆነ የምንፈልገው መልካም ነገር ስናይ መልካሙን ነገር ማበረታት፣ ማንም ይስረው ማንም ይስረው ማንም ይስረው ጥሩ ነገር ከሆነ ማበረታታት አለብን። ለመልካሙ ነገር መልካም የሆነ ከአንደበታችን የሆነ ነገር ስንለው ያ ሰው እየበረታ ጥሩ ነገር እየተሰራ በደንብ በደንብ እያደገች ሀገራችንን እየለወጧት ይሄዳሉ እንጂ ይሄ ዝም ብሎ የሆነ ነገር ዝም ብለን ስሜት የሚሰጥ ነገር ሰጥተን የሆነ controversial ነገር ፈጥረን የሆነ እኛ ከ YouTube ከኢንስታግራም ምናምን እንደው ሳንቲም ተለቃቅመን እኛ እንትን ኧረ በእውነት ገንዘብ የምትሰሩ ሰዎች የምታገኙ ሰዎች ገንዘብም ደግሞ ሕሊናን ሸጦ ሳይሆን ሕሊናችንን እየተጠቀምን እኮ ገንዘብ መስራት እንችላለን። እመብርሃንን እንዴ ውስጣችንን ሰውነታችንን ጠብቀን ገንዘብ ማግኘት እንችላለን። ግን ሕሊናችንን ሰውነታችንን ዝም ብለን አራክሰን ዝም ብለን ርካሽ አድርገን ምን አይነት እንትን እናደርጋለን? ሰላማችሁ ይብዛ።